ሁልጊዜ የምንሰማው አዛን ቢላል እንድናፍቅ፣ እስልምና እንድናስታውስ፣ ኢትዮጵያ እንድናስታውስ ያደርገናል። ወሎ ኢልም ያልቀሰመ ዓሊም ማግኘት በሚከብድበት ልክ ወሎ እነዚህን ዑለሞች ደግነት፣ የፍትህ፣ የሰላም፣ ለሰው ልጆች ነፃነት ተምሳሌት የነበሩት ኢትዮጵያዊ መሪ ነጃሺ አላህ ስራቸውን ይውደድላቸው፣ አላህ ይዘንላቸውና ለዓለም ነቢ ሙሐመድን ሰለዋቱላህ ዐለይሂ ወሰለም ስናስባቸው የመጀመሪያ የእናት ምትኩና ጡት ያጠባቻቸው እናታችን በረካ፣ እንደ ሀገር ያለብን ፈተና፣ እያለፍንበት ያለው ችግር መፍትሄ እንዲመጣ ዱዓ ከማድረግ፣ በጋራ ከመስራት፣ ኃላፊነታችን ከመወጣት ጎን ለጎን
እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ልዩ አማካሪ ናቸው። እሳቸውን ወደ መድረክ እንጋብዛለን። ተክቢር፣ ተክቢር፣ ተክቢር!
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። الحمد لله رب العالمين። እንግዲህ አላህ ስብሓነሁ ወተዓላ ፈቃድ ሆኖ ዛሬ በዚህ በአማረ መልኩ እዚህ እንድንገናኝ ይህን ፕሮግራም ያዘጋጁ አካላት፣ የሚያቀናጀው የአማራ ክልል እስልምና ጉዳይ፣ እንደዚሁም የከተማ መስተዳደሩ፣ ሁሉም ይህን ፕሮግራም በማስተባበር ሂደቱ ላይ የተሳተፋችሁ ወንድም ወገኖቻችን፣ የጸጥታ አካላት በዚህ በአማረ መልኩ እንዲካሄድ ስላደረጋችሁ ክብር ይገባችኋል። እናመሰግናችኋለን። አላህ ያክብርልን። የተከበሩ የክቡር ዶክተር ሼክ ሀጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ የተከበሩ ሼክ አብዱልከሪም ሼክ በድረዲን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ፕሬዝዳንት፣ የተከበሩ ሼክ ሐሚድ ሙሳ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ፣ የተከበሩ ሼክ ሱልጣን ሐጂ አማን የአዲስ አበባ እስልምና ጉዳይ ምክር ቤት ፕሬዝዳንት፣ እንዲሁም ደግሞ የተከበሩ ሼክ ጀማል የኦሮሚያ እስልምና ጉዳይ ፕሬዝዳንትና ሌሎችም የእስልምና ጉዳይ የክልል ፕሬዝዳንቶች ሁላችሁ፣ እንዲሁም ዋና የዚህ የክብር እንግዳ የሆናችሁት ይሄ መድረክ ዛሬም እንዲያምር፣ ክልሉ የተሻለ እንዲሆን ትልቁን ስራ እየሰራችሁ ኃላፊነት እየተወጣችሁ ያላችሁ የክልሉ ከፍተኛ አመራሮች፣ ክብርት ወይዘሮ ፋንታው ተስፋዬ የአማራ ክልል ምክር ቤት ዋና አፈ ጉባኤ፣ ክቡር ዶክተር አብዱ ሁሴን የአማራ ክልል ምክትል ርዕሰ መስተዳድር፣ ክቡር ዶክተር አህመድ ዲን ሙሐመድ በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ክላስተር አስተባባሪ፣ ክቡር አቶ ደሳለኝ ጣሰው በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ክላስተር አስተባባሪና የሰላምና ደህንነት ቢሮ ኃላፊ፣ ክቡር ዶክተር ዘሪሁን ፍቅሩ በአማራ ክልል ብልጽግና ጽሕፈት ቤት የፖለቲካ ዘርፍ ኃላፊ፣ ክቡር አቶ አብዱ እድሪስ አብዱ የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ፣ እንዲሁም የደቡብ ወሎ ዞን አስተዳደር አቶ አሊ፣ የዚህ ፕሮግራም ማማርና ድምቀት ባለቤት ሆነው የመሩት የከተማው ከንቲባ ወንድማችን ሙሐመድ እና የካቢኔው አባላት፣ አጠቃላይ የደሴ ከተማ ከንቲባ፣ ሌሎችም እዚህ የተገኛችሁ የሁሉም ተወካይ የስራ ኃላፊዎችና ዑለሞቻችን ሁላችሁም ይሄንን ህዝብ አክብራችሁ ስለመጣችሁ አላህ ያክብራችሁ፣ እናመሰግናለን። ከዛም ባለፈ እንግዲህ ከሸኻችን ሼኽ ሀጂ ጀምሮ ቅድም ሼኽ ሱልጣን ሀጂ አማን ሲገልጹት እንደነበረው፣ ሼኽ አብዱልከሪም ሼኽ በድረዲን ሲያነሱት እንደነበረው ከወሎ ውሃ ያልጠጣ፣ ከወሎ ኢልም ያልቀሰመ ዓሊም ማግኘት በሚከብድበት ልክ ወሎ እነዚህን ዑለሞች፣ ወሎ እነዚህን የሀገር ባለውለታና ለኡማው ኃላፊነት የተሸከሙ ሰዎች ሰጥታለች። ልክ ኢትዮጵያ ለእስልምና እንደዋለው ውለታ እስልምና ሲታሰብ ኢትዮጵያን አለማሰብ አይቻልም። እስልምና ሲታሰብ ከኢትዮጵያ ውጭ ማሰብ አይቻልም። ሁልጊዜ የምንሰማው አዛን ቢላል እንድናፍቅ፣ እስልምና እንድናስታውስ፣ ኢትዮጵያ እንድናስታውስ ያደርገናል። ነቢ ሙሐመድን ሰለዋቱላህ ዐለይሂ ወሰለም ስናስባቸው የመጀመሪያ የእናት ምትኩና ጡት ያጠባቻቸው እናታችን በረካ ታላቋ ሴት ሁሌ ኢትዮጵያ እንዲያስታውሱ ያደርገናል። ሌሎች ትልልቅ ሰሃባዎች ከዛ አልፎ የደግነት፣ የፍትህ፣ የሰላም፣ ለሰው ልጆች ነፃነት ተምሳሌት የነበሩት ኢትዮጵያዊ መሪ ነጃሺ አላህ ስራቸውን ይውደድላቸው፣ አላህ ይዘንላቸውና ለዓለም የሰው ልጆችን የእምነት ነፃነት፣ የሰላም ዋስትና፣ ለሰው ልጆች በአመለካከታቸው በአስተሳሰባቸው እንዳይገፉ የመጀመሪያውን ጥገኝነት የሰጡ፣ ለእምነት ነፃነት እውቅናን የሰጡ ታላቅ መሪ ልጆች በመሆናችን ዛሬም እንኮራለን። እኔ በጣም ከሚገርሙ ታሪኮች ውስጥ በእስልምና ታሪክ ውስጥ እስልምና ሲወሳ ከነቢዩ ቀጥለው ከሚወሱት ከሰይድና አቡበከር ስዲቅ ቀጥሎ ዑመር ይነሳል። ዑመር ሲሰልሙ እስልምናን ሲቀበሉ 40 ሰው ነበሩ ሙስሊሞች መካ ላይ። የዛን ጊዜ ዑመር ሰልመው መካ ላይ 40 ሰዎች በነበሩበት ጊዜ ኢትዮጵያ ውስጥ ግን ከ100 በላይ ታላላቆቹ ሰሓባዎች እነ ዑስማን ብን አፋን፣ እነ ጃዕፈር ብን አቡ ጣሊብ፣ እናታችን ረብራ ብንቱ አቡ ሱፊያን፣ ሌሎች ታላላቅ ሰሓባዎች ኢትዮጵያ ላይ በነፃነት ያለ ግፊት በእምነታቸው ምንም መከራ ሳይደርስባቸው እምነታቸውን ይተገብሩ ነበር። በቁጥር እንኳን እዚህ ከፍተኛው ሰዎች ነበሩ የነበሩበት። ይሄ የኛ ታሪክ ማሳያ ነው። ያለዚች ሀገር እስልምናን ማሰብ እንዳይቻል ሆኖ ታሪኩ ተሰርቷል። ያ ታሪክ ትናንት እስልምናን ኢትዮጵያ ተቀብላ ስታስተናግድ መሪዋ ሙስሊም አልነበሩም። ለሰላም ተመርጠው፣ ለሰው ልጆች ደህንነት ተመርጠው፣ የፍትህ የእውነት ሀገር የሚል ምስክርነት በነቢዩ አንደበት የተገለጸላቸው መሬትና ምድር ዛሬም ያው ታሪኳ ከማንነቷ ሳይፋቅ ይኖራል። ያን ታሪክ ለመድገም፣ ያን ታሪክ ወደ ህይወት ለማምጣት እቺ የጋራ የአብሮነት የነበረች ሀገር ዛሬም እንዲቀጥል፣ የደፈረሰው ሰላሟ እንዲጸዳ፣ አንድነታችን እንዲበረታ ነው እንደዚህ አይነት መድረኮች መፍጠር ያስፈለገው። ይህ መድረክ የሰላም የአንድነትና የምስጋና መድረክ ነው። እንደ ሀገር ዛሬ ባለችበት ሁኔታ የተለያዩ የነበሩ ችግሮችን ቀርፎ መፍትሄ ለማምጣት እየሰራ ያለው የለውጥ መንግስት ሳናመሰግን ካለፍን ቅድም እንደተባለው ንፉግነት ነው። መልካም የሰሩ መሪዎቻችንን ልናከብር፣ እውቅና ልንሰጥ፣ ልንደግፍ፣ ከጎናቸው ልንቆም ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ በኢትዮጵያ ሙስሊሞች የእስልምና ጉዳይ ተቋምን በማቋቋም ሂደት ላይ ዛሬ ባለው መልኩ ነፃ የሆነ ተቋም ኖሮ እንዲሰራ አስፈላጊዎቹን ድጋፍና እገዛ በማድረግ ያለምንም ጣልቃ ገብነት ተቋሞቻችን በእግራቸው እንዲቆሙ አስፈላጊውን ድጋፍ በማድረጋቸው ክቡር ጠቅላይ ሚኒስትሩን፣ ይሄንን በማገዝ ሂደት ውስጥ ድርሻ ያላቸው ካቢኔዎቻችን፣ በየክልሉ ያሉ የክልል መንግስት ተወካዮቻችን ሁሉ ዛሬም በዚህ ህዝብ ስም እንደዚሁ እንደ ሙስሊም በአላህ ስብሐነ ወተዓላ ስም ለተደረጉትና ላደረጉት፣ የተደረገልን ነገር ውለታ አይደለም፣ እንደ ዜግነት የሚገባንን ሀቅ ነው። ዛሬም የጎደሉትን በየሁሉም ቦታ ያሉትን ችግሮቻችን እንዲቀረፉ የጋራ ስራ ልንሰራ፣ የተደረጉትን ልናመሰግን፣ በሚሰሩት ስራ ላይ ቀዳሚ ሆነን ልንደግፍ። ሙስሊሞች የሰላምና የአንድነት ተምሳሌቶች ናቸው። ሰላም ሲታሰብ ልክ መፈክሩ ላይ እንደተገለጸው የሰላምና የአንድነት ኮንፈረንስ ተብሎ ሲገለጽ ሰላም ያለ አንድነት አይመጣም። ሰላም ያለ አንድነት አይመጣም። አንድነትን ለመግለጽ ስናስብ ደግሞ ከመገለጫዎቿ አንዱ የሆነችው የአንድነት መገለጫ ተምሳሌት የሆነችው ወሎ ላይ ይሄ መድረክ እንዲዘጋጁ ተደርጓል። አንድነት ሰዎች ሁሉ አንድ መሆን አይደለም። በአመለካከታቸው፣ በአስተሳሰባቸው፣ በእምነታቸው፣ በማንነታቸው ተለያይተው አንድ ሁነው ተከባብረው ሰላምን ጠብቀው መሄድ እንዲችሉ ግን እቺ ወሎ ምድር ትልቁ ማሳያ ናት። ወሎን ስናስብ የዑለሞቻችን መፍለቂያ፣ የእውቀቱ መነሻና ለኢትዮጵያ እስልምና ትልቅ አበርክቶ የሰጡ ዑለሞች መፍሪያ ብቻ ሳይሆን ኢትዮጵያ ውስጥ ያሉት ታላላቅ እምነቶች ትልቁ የእምነት ማዕከል ተብሎ የሚታሰቡት በክርስትናው በእስልምናውም ይሄ ምድር ነው። እነዚህን ትልልቅ እምነቶች ይዞ ሲወጣ እውቀቱን መነሻውን ማዕከሎቹን ሲገነባ ተከባብሮ ተሳስቦ ነው የኖረው። አሁንም ሰላም ሊመጣ የሚችለው በአንድነታችን ነው። አንድነታችን እውቅና በመሰጣጠትና አንዱ አንዱን በማክበር ነው። ቅድም ሲነገር እንደነበረው ዛሬ በክልላችን ውስጥ አናሳ የሆነ ቁጥር ሙስሊም ያላቸው ማህበረሰብ አላግባብ ሲገፉ፣ ገንዘብ ሲጠየቁ፣ ሲታፈኑ፣ በደም ዋጋ ሲከፍሉ፣ አካባቢያቸውን ለቀው እንዲሰደዱ ሲደረጉ ይሄን የሚያደርጉት ይሄን የሚሰሩት ሰዎች እምነት አላቸው፣ እምነትን ይወክላሉ ብለን አናስብም። ነገር ግን ይሄ እንዲቆም ከክልሉ መንግስት ጋር አብሮ መስራት ስለሚፈልግ አንድነታችንን በማጠናከር ሰላሙ እንዲመጣ የዜጎች ሰላም እንዲከበር የማድረግ ኃላፊነት ግን የሁላችንም ስለሆነ እዛ ላይ ጠንክረን ልንሰራ፣ የክልሉ መንግስትም ጠንከር ያለ እንቅስቃሴ ህዝቡ ከጀርባ መሆኑን አውቆ ይህን ጉዞ እንዲቀጥል ነው መልእክታችንን የምናስተላልፈው። ይሄ አንድነት በመመኘት ብቻ የምናመጣው፣ ይሄ ሰላም በማሰብና በመፈለግ ብቻ የምናመጣው አይደለም። መክፈል ያለብንን ዋጋ ከፍለን፣ መስጠት ያለብንን ማንነት ሰጥተን፣ አንድነታችንን አጠናክረን በእምነታችን በአስተሳሰባችን ተከባብረን እውቅና ተሰጣተን አንዱ ሌላውን መቀበል ሳይችል ሲቀር ነው ሰላም የሚደፈርሰው። ሰላሙ ሁላችንም ያስፈልጋል ያለ ልዩነት። ያ ሰላም እንዲመጣ ደግሞ ሁላችንም መስራት ግድ ይላል። ያን ሰላም ለማምጣት ደግሞ አንድነት ያስፈልጋል። እነዚህ መድረኮችን መፍጠር ያስፈለገው ልንመሰጋገን ለተሰሩ መልካም ስራዎች፣ ሰላማችንን ልንጠብቅ አንድነታችንን በማጠንከር፣ ያሉ ልዩነቶቻችንን በመነጋገር በማጥበብ እንደ ጋራ ሰላም ሲፈለግ፣ ጸጥታ ሲፈለግ ስራው የመንግስት ብቻ ሳይሆን ትልቁ ድርሻ የህዝብ ነውና ህዝብ ኃላፊነቱን እንዲወጣ ለዚህ ለሰላም ድርሻው እንዲወጣ ለማድረግ ነው ይሄ መድረክ በዚህ መልኩ የተዘጋጀው። እንደ ሀገር ያለብን ፈተና፣ እያለፍንበት ያለው ችግር መፍትሄ እንዲመጣ ዱዓ ከማድረግ፣ በጋራ ከመስራት፣ ኃላፊነታችን ከመወጣት ጎን ለጎን አብረን የምንሰራቸው የቤት ስራዎቻችን ብዙ ናቸው። ይህንን ሁላችንም የቤት ስራ አድርገን እንወስደዋለን። መጅሊስ ሲቋቋም የመጀመሪያው ምኞት በነበረው የሰላም አየር መደፍረስ ምክንያት እንጂ የመጀመሪያ ስራ እንዲሆን የታሰበው የወሎ ሀሪማዎችን ከመነሻው ከዳና ጀምሮ ዚያራ ማድረግ ነበር። ሼክ ሀጂ ጋር ፕሮግራም የተያዘ ያ ፕሮግራም ዛሬም አልተቀየረም። አላህ ነገሮቹን አረጋግቶ ሰላሙን አምጥቶልን በጋራ ሰርተን አጭር የሆነ የሰላም ይሄ የደፈረሰ አየር ጠፍቶ ወደ ሰላሙ ተመልሰን ይህንንም ሰላሙ ብቻ ነው የሚያዋጣን የሚጠቅመን፣ ሁሉም ተሞክረዋል። መድረክ በማዘጋጀት ውስጥ የለፋችሁ፣ ገንዘባችሁን ያወጣችሁ፣ ለዚሁማ ይህንን የአማረ መድረክ እንዲመጣ ላደረጋችሁ የዝግጅት ኮሚቴዎች፣ በአጠቃላይ ኮምቦልቻ ማህበረሰብ ዙሪያውን ያለው የደቡብ ወሎ ከመስተዳደሩ ጀምሮ እንዲሁም በተለያየ እርከን ውስጥ ያላችሁ አመራሮች፣ የእስልምና ጉዳይ መሪዎች ከደቡብ ወሎ ዞን ጀምሮ እስከ ኮምቦልቻ ያላችሁት አላህ ያክብራችሁ። ይህን ህዝብ እንዳከበራችሁት እኛም እናከብራችኋለን። አሁን በመቀጠል እንግዲህ የዛሬ የዕለቱን ታላቅ መልእክት እንዲያስተላልፉልን